ሰላም የተወደዳችሁ በዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ቤተሰቦች የጌታ ሰላምና ጸጋ ይብዛላችሁ። በፊታችሁ ያለሁት የማታውቁኝ ነቢይት አስናቀች ባንጫ እባላለሁ ከጊዮን ዓለም አቀፍ የታምራት ቤተ ክርስቲያን። እንግዲህ እግዚአብሔር ይህን ዘመን ይህን ጊዜ አሳልፎ መልካም ዘመን እንደሚያመጣልን እንደምናምን አውቃለሁ። ዛሬ ደግሞ እግዚአብሔር በመንፈሴ ውስጥ ያስቀመጠውን የእግዚአብሔርን ቃል አብረን የምናየው ይሆናል። የምሰብክበት የስብከቴ ርዕስ የሚሰራ ስልጣን ወይም ማድረግ የሚችል አቅም ያለው፣ ጉልበት ያለው፣ ፍሬ ያለው፣ ስልጣን የተሞላ ሕይወት በሚል አብረን የእግዚአብሔርን ቃል እናያለን። ወይም አጠር ለማድረግ የሚሰራ ስልጣን፣ የሚሰራ ስራ ያለው ስልጣን፣ ፍሬ ያለው ስልጣን፣ አቅም ያለው ስልጣን የሚለውን ሀሳብ ነው መያዝ የምትችሉት። መጽሐፍ ቅዱስ የያዝን ሰዎች ካለን እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 16 ቁጥር 19፣ አንድ ቁጥርን ብቻ ላንብብላችሁ። ከዚያ በኋላ ውስጥ የተቀመጠውን የእግዚአብሔርን ሀሳብ አብረን እናያለን። የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድርም የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል። ልድገመው፣ እንድገመው፣ እናንብበው። ስለዚህ የስብከቴ ርዕስ የሚሰራ ስልጣን፣ የሚሰራ ስራ የሌለው ስልጣን ሳይሆን ስራ ያለው ስልጣን፣ አቅም ያለው ስልጣን፣ ጉልበት ያለው ስልጣን፣ ፍሬ ያለው ስልጣን፣ የፈለጋችሁትን በሉት እናንተ ብቻ ግን የሚሰራ ምን ስልጣን፣ ይህችን እንዳትረሱ፣ የሚሰራ ስልጣን። ማነበው አዲስ ኪዳን ላይ ማቴዎስ ወንጌል ምዕራፍ 16 ቁጥር 19ን አንድ ቁጥርን ብቻ ነው ማነበው። እንደዚህ ይላል፣ የመንግስተ ሰማያት መክፈቻ እሰጥሃለሁ፣ በምድርም የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል። አጭር ጸሎት እንጸልይ። ቃል በስም ኃይል በስም ጉልበት የተባረከ እንዲሆን እንለምንሃለን። ቃልን በምንሰማበት ጊዜ መነቀል ያለበት፣ መሰበር ያለበት፣ መውደቅ ያለበት፣ መመታት ያለበት በዚህ በቃል ጉልበትና አቅም በጌታ በኢየሱስም ከምድራችን ከዓለማችን ይሄን ቃል ከሚሰሙ ወንዶች፣ ሴቶች ህይወት ላይ በኢየሱስ ክርስቶስም ቃል ስልጣን እንዳለው፣ ቃል ኃይል እንዳለው፣ ቃል ጉልበት እንዳለው ጌታ ሆይ ቃል ራሱ ይነግረናል። የማያልፍ ቃል እንደሆነ፣ የሚሰራ ቃል እንደሆነ፣ ያሻውን ሳያደርግ እንዲያው ወደ እኔ አይመለስም የተባለ አቅም ያለው ቃል እንደሆነ ቃልን እናምነዋለን። ይሄን ቃል አምነን እንለምንሃለን። በቃል ጉልበትና በቃል ኃይል መነቀል ያለበት ሁሉ በኢየሱስ ክርስቶስ ጌታ ስም የተነቀለ ይሁን። አቤቱ እግዚአብሔር ሆይ ለምንሃለሁ፣ ለምንሃለሁ። አብረደ ከዲቫኒ ሞሰብረሺ ከታያ ትነቅልና ታፈርስ ዘንድ ቃሌን በአፍህ አኑሬአለሁ ያልክ መንቀልም ማፍረስም የሚችል ቃል እንደሆነ እኛም እናምናለን። በዚህ ቃል ጉልበት ከአሜሪካ፣ በዚህ ቃል ጉልበት ከዓለም ዙሪያ ሁሉ ላይ ህዝብን ያስጨነቀ፣ ህዝብን ያስለቀሰ፣ ህዝብን ግራ ያጋባ ነገር ሁሉ በቃል ጉልበትና ኃይል የተነቀለ ይሁን። ይህ ጊዜያችን በስም የተባረከ ይሁን። በሚሰሙ ሁሉ ላይ ሐሴትና ደስታ የተፈጠረ ይሁን። በሽታ የተመታ ይሁን። ጉስቁልና የተመታ ይሁን። ግራ አጋቢው የተመታ ይሁን። ስለ ሁሉ እናመሰግናለን። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ክርስቶስ ጌታ ስም። በጣም የሚገርማችሁ ነገር ይሄን ቃል የተናገረው ራሱ ጌታ ኢየሱስ ክርስቶስ እንደሆነ ለማን እንደተናገረ መጽሐፍ ቅዱስ ይናገራል። ከቁጥር 14 ጀምሮ ስታነቡ የሰው ልጅ የሰውን ሰዎች የሰውን ልጅ ማን ይሉታል ብሎ ራሱን ኢየሱስ የጠየቀበት በሰዎች መካከል ማን እንደሚሉት ማን እንደሆነ ለማወቅ ፈለገ። እና ምን አይነት አመለካከት በህብረተሰቡ መካከል እንዳለ፣ ምን አይነት አመለካከት በደቀ መዛሙርቶቹ መካከል እንዳለ፣ ይሄ ጊዜ ይሄ ወቅት ጌታችን ኢየሱስ ክርስቶስ የሰውን ልጆች ለማዳን ስጋ ለብሶ በምድር ላይ የሚንቀሳቀስበት ወቅትና ጊዜ ነበር ይላል መጽሐፍ ቅዱስ። እና በዚህ ጊዜ ኢየሱስ አንድ ጥያቄ ጠየቀ። የሰው ልጆች የሰውን ልጅ ማን ይሉታል? ጥሩ ነው። አንዳንድ ጊዜ ውርደት አይደለም።
ወይም ሽንፈት አይደለም፣ ወይም መሸነፍ አይደለም፣ ወይም አላዋቂ መሆን አይደለም። በእኛ ዙሪያ ያሉ ሰዎች ስለኛ ምን አይነት አመለካከት እንዳላቸው መጠየቅ ደግ ነው። በቃ በደንብ ስሙኝ ዛሬ፣ በእውነት ደግ ነው። ነቢይ ነብይነቱ እንዳለ ሆኖ ግን የሚያገለግላቸው፣ የሚመግባቸው፣ ፓስተሩ የሚመግባቸው፣ ዘማሪው የሚያገለግላቸው ሰዎች፣ እነዛ የሚገለገሉ ሰዎች ስለ ራሱ ምን እንደሚሉ፣ ስለ ነብዩ ምን እንደሚሉ፣ ስለ ፓስተሩ ምን እንደሚሉ፣ ስለ ሐዋርያው ምን እንደሚሉ መጠያየቁ ደግ ነው፣ ክፋት የለውም። ስለዚህ ኢየሱስ ክርስቶስ ማን እንደሆነ፣ ምን አይነት ግንዛቤ እንዳላቸው ሊያውቅ ፈለገና ጠየቃቸው ይላል። ሃሌሉያ! ደስ የሚል ጥያቄ ነው የጠየቃቸው። እኔን ማን ይሉኛል ነው ያላቸው። እኔን ማን ነው የሚሉኝ ብሎ ሲጠይቃቸው በጣም የሚገርም እኮ ነው። ስለ አንዱ ስለ አንዱ ኢየሱስ በጣም ብዙ አይነት መገለጦች ልበል፣ መላምቶች ልበል፣ ግምታዊ ንግግሮች ልበል፣ ብቻ ተነገሩ ይላል። እንደዚህ አሉ። አንዳንዶች አሉና ከነቢያት አንዱ ነህ ይሉሃል። አንዳንዶች ደግሞ ምን አሉት ይላል እያለ ብቻ ይናገራል። ዮሐንስ ነህ ይሉሃል። ላንብብላችሁ በጌታ። እነርሱም አንዳንዶች መጥምቁ ዮሐንስ ነህ፣ ሌላው ኤልያስ ነህ፣ ሌላው ኤርሚያስ ነህ፣ ሌላው ከነቢያት፣ በጌታ በኢየሱስ አንዱን ስንት ቦታ እንዳዳረሱት እዩ። ይሉሃል አሉ። ኤልያስ ነህ ይሉሃል፣ ዮሐንስ ነህ ይሉሃል፣ ኤርሚያስ ነህ ይሉሃል። ይሄን ሁሉ ስያሜ ጠሩና መጨረሻ መጨረሻ ላይ ምን እንዳለ ታውቃለህ? የሚገርመኝ ነገር ከነቢያት አንዱ ነህ ይሉሃል አሉት። ኢየሱስ እንትን አላለው ማለት ይሄን ሰማ ሰማና ዘወር አለ። የኔ ነው ወዳላቸው፣ ከኔ ተምረዋል ወዳላቸው፣ አሰልጥኛቸዋለሁ ወዳላቸው ወደ እነሱ ዘወር አለና እናንተስ እኔን ማን እንደሆንኩ ትሉኛላችሁ ብሎ ጠየቃቸው ይላል። እዚህ ጋር አንድ መንፈስ ቅዱስ ያስተማረኝን አንድ እውነት ልንገራችሁ። መጠያየቅ ደግ ነው። መጠያየቅ ደግ ነው። እርስ በርስ የምናገለግላቸው ሰዎች ዙሪያ መጠያየቅ፣ እኔ ብቻ ልክ ነኝ፣ የኔ መንገድ ብቻ ልክ ነው ብሎ መሄዱ መጋለቡ ብዙ ጥሩ አይደለም። ኢየሱስ ዘወር አለና እሱ ቢጠየቅም ባይጠየቅም 100% እውነተኛ ንጉሥ ነው። በሰዎች መካከል ያለውን ነገር ለማወቅ ነው የፈለገው። በሰዎች መካከል ስላለው ግንዛቤ ሊያውቅ ፈለገ እንጂ ስለ እሱ ማንም ሊነግረው አይገባውም። እሱ አምላክ እንደሆነ ሰማይ ያውቀዋል። እሱ አምላክ እንደሆነ ምድር ያውቀዋል። ሃሌሉያ። ስለ ራሱ የተዛባ ነገር ኖሮ ሳይሆን የተዛባን አመለካከት ሊያስተካክል ነው የጠየቀው። ብዙ ብዙ አሁን አገልጋዮች በደንብ ስሙኝ፣ በደንብ ስሙኝ። ቤተሰብ ያላችሁ በደንብ ስሙኝ። ልጆች ያላችሁ በደንብ ስሙኝ። አንዳንድ ጊዜ በቤተሰብ መካከል እንዲህ አይነት ጥያቄዎችን መጠያየቅ ጥሩ ነው፣ ጥሩ ነው። መጠያየቅ ጥሩ ነው። ማን ይሁን እኔ ልጆች አሉኝ፣ እግዚአብሔር ስሙ ይባረክ። ከተወደደው ከእግዚአብሔር ሰው እግዚአብሔር የሰጡኝ ሁለት ልጆች፣ ቆንጆ ቆንጆ ልጆች አሉኝ። መቼም በጣም ብዙ ልጆች ያላችሁ ሰዎች እንዳላችሁ አምናለሁ። በትዳርም ረጅም ዘመን የኖራችሁ ሰዎች ስለ እናንተ የኑሮ ዘመን የእግዚአብሔር ስም አከብረዋለሁ። ግን እንዲህ ቀረብ አድርጎ ልጆች ጋር አብሮ ማውራት ጥሩ ነው። እኔ ምን አይነት እናት ነኝ ለእናንተ፣ እኔ ምን አይነት አባት ነኝ ለእናንተ ተባብሎ እርስ በርስ አገልጋዮች፣ ነቢያቶች፣ ፓስተሮች፣ ትልልቅ position ላይ እግዚአብሔር ያስቀመጣችሁ፣ ሰው የሰጣችሁ፣ ሰውን እየመራችሁ ያላችሁ ሰዎች ጥሩ ነው መጠያየቁ፣ ጥሩ ነው። ክፋት የለውም መጠያየቁ። ጭልምልም ባለ ከመጓዝ መጠያየቁ ጥሩ ነው። ኢየሱስ ጠየቀ። ለምን እንደጠየቀ ታውቃላችሁ? በእነሱ መካከል ያለውን ነገር ለማስተካከል ፈልጎ ነው። አያችሁ፣ በመጠያየቅ ውስጥ የሚስተካከል ነገር አለ። እና ኢየሱስ እናንተ እኔን ማን ትሉኛላችሁ ብሎ ጠየቀ። ዘወር አለና የኔ ነኝ ወዳላቸው፣ የራሴ ነኝ ወዳላቸው እናንተስ እነማን ትላላችሁ? አንዱ ብድግ አለና እንደዚህ አለው፣ አንተማ አብራዳ ኮቴፌንያ ሳይዳ የምድር አይደለህም አለው። አንተ ከላይ የመጣ ነህ። አንተ ከታች አይደለም፣ ከላይ ነህ። ንጉሥ ነህ፣ ጌታ ነህ፣ ገዢ ነህ። ከሰማይ ነው የመጣኸው።
ያንተ አድራሻ ከላይ ነው ሲል ኢየሱስ እንደዚህ አለ፣ ዋው አለ። አብሮሶኮቶቫኒያ ሳይዳ ዋው አለ። ይሄ ስጋና ደም አንተ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። አሁን ቅድም የእግዚአብሔር ሰው ሲያገለግል ይሄ አሁን የመጡ የወጡ አዋጆች፣ ምድር ላይ የሆኑ ያሉ ነገሮች መገለጣቸው ምንጫቸው መለየት አለባቸው።
አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ።
እሰይ።
ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ይህንን
አብራሻ አልገለጠልህም። አባ የእግዚአብሔር ሰው እሰይ ዘር ይባረክ።
ብፁዕ ነህ።
አይ ሰማችሁ? መገለጡላ ማለት ያወራ እነዛም እኮ አውርተዋል። ወሬ ከሆነ እነዛም እኮ አውርተዋል። ኤርሚያስ ነው ብለዋል፣ ተናግረዋል። ዮሐንስ ነው ብለውታል። ኤልያስ ነው፣ እነዛም አውርተዋል። ከነቢያትም እነዛም ግን አያችሁ፣ ንግግርን ከንግግር ሊቀይር የሚችል አንድ የመለኮት አቅም የገባበት ሰው እንደዚህ አለው፣ አንተ የሕያው አምላክ የእግዚአብሔር ልጅ ነህ። እሱ ብቻ መሰላችሁ የገረመኝ? እሱ ብቻ መሰላችሁ? ኢየሱስ ምን አለ? ለዚህ መገለጥ ምን አይነት ስያሜ ሰጠው? ጴጥሮስ ላወራው፣ ጴጥሮስ ለገለጠው ለዚህ እውነት ምን ተናገረ ሲባል ይሄንን አለው። እቺ በደንብ ስሙኝ በጌታ፣ እዚህ ጋር ሚስጥር ልነግራችሁ ነው። ጌታ የነገረኝ ሚስጥር፣ ዓለም ላይ አሁን እየሰለጠነ ያለውን እሱ ምንጭ እንደፍነውና የእግዚአብሔር የሆነውን፣ ከሰማይ የሆነውን፣ ረፍት ያለበትን፣ ትውልድ የሚድንበትን፣ የጨለማ መንግስት የሚፈርስበትን መልእክት ዛሬ ትሰሙኛላችሁ። ይህንን አለው፣ ስጋና ደም አልገለጠልህም። እሺ ቆም ብላችሁ ስሙኝ አባቴ ብሩካኖች፣ ስጋና ደም የሚያመጣው መገለጥ አለ። ከስጋና ከደም የሆነ መገለጥ ቤት ያፈርሳል። ከስጋና ከደም የሆነ መገለጥ ቤተ ክርስቲያን ይዘጋል። ከስጋና ከደም የሆነ መገለጥ የሰውን ሕይወትና ታሪክ ያበላሻል። ስጋና ደም መገለጥ አለው። ስጋና ደም መገለጥ አለው። ይሄን ስጋና ደም አልገለጠልህም። አያችሁ፣ አሁን ስሙኝ የእግዚአብሔር ቤተሰቦች፣ ማን ነው የገለጠውን የሰማችሁት? ከማን የመጣውን ነው የምትሰሙት? የሰማችሁ ነው አይደል? ስጋና ደም ለካ መገለጥ አለው። ስጋ ደምም መገለጥ አለው። በለው የሚል ታውቃለህ፣ ግደለው፣ አጥፋው፣ ንቀለው ምናምን የሚል ስጋና ደም። አይ ስጋና ደም ደግሞ ለእግዚአብሔር መንግስት የማይሆኑ ነዳጆች ናቸው። እኔ በቃ ነዳጅ ብያለሁ። ለእግዚአብሔር መንግስት የማይሆኑ፣ የማትራመድባቸው፣ ማያንቀሳቅሱ፣ መኪና ያለ ነዳጅ እንደማይንቀሳቀስ ህይወትም ለእግዚአብሔር መንግስት እንዳይንቀሳቀስ የሚያደርጉ የእንቅፋት ነዳጆች ናቸው። ስጋና ደም ይቀዋወማሉ ይላል ሌላ ክፍል ላይ ስታስቡ። ስለዚህ እዚህ ክፍል ላይ በጣም የገረመኝ ነገር ይህንን ስጋና ደም አልገለጠልህም። አሁን ምድር ላይ ያለውን ለይተን ነው ማወቅ ያለብን። መገለጦች ከማን ነው የመጡት? በቃ ከማን ነው? ከእግዚአብሔር ነው? ከስጋ ነው? ከደም ነው? ከስሜቴ ነው ያመጣው? አሁን አንዳንድ ጊዜ ሚዛናዊ አይደሉ ንግግሮች ትውልድን ከትውልድ ጋር እያባሉ ነው ያሉት። ሚዛናዊ አይደሉ ደብዳቤዎች፣ ሚዛናዊ አይደሉ መልእክቶች፣ ሚዛናዊ አይደሉ ነገሮች ወንድምን ከወንድም ጋር ሊያገዳድሉ ነው። የእግዚአብሔር መንግስት እያስጠበቡ የሰይጣንን መንግስት ሊያሰፉ ነው። ሚዛናዊ አይደሉ። ስለዚህ ኢየሱስ ክርስቶስ ይህንን ነገር ስጋና ደምህ አልገለጠልህም ካለ በኋላ ይህንን በሰማይ ያለው ማን ነው ይላል? አባት ነው እንጂ የሚል ቃል አለ። መገለጦች ከእግዚአብሔርም ከስጋም የሚመጡ ስላሉ አሁን ምድር ላይ እየተተረማመሰ ያለውን ነገር ለይተን እንስማ። ለይቶ መስማት ያዋጣል። ይህን ንግግር ከተናገረ በኋላ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ አንተ ብፁዕ ነህ አለው። አንተ የተባረክ ነህ አለው። ደስ አለው። በቃ አያችሁ፣ ሁልጊዜ ከሰማይ የሚመጣ መገለጥ ውስጥ ምን እንዳለ ታውቃላችሁ? ደስታ ነው ያለው። ከሰማይ በሚመጣ ከደምና ከስጋ ያይደለ ነገር ውስጥ መረባበሽ የለም። ከስጋና ከደም ካልሆነ ነገር ውስጥ መረጋጋት ነው ያለው፣ ሰላም ነው ያለው። አያችሁ። ስለዚህ ምን አለው መሰላችሁ? ብፁዕ ነህ አለው፣ የተመሰገንክ ነህ። በቃ አንተ ከስጋ አልሰማህም፣ ከሰማይ ነው የሰማኸው አለና አንድ ነገር ተናገረው። በጣም የሚገርም ነገር ነው የተናገረው። እኔም እልሃለሁ አለ። አያችሁ፣ እኔም እልሃለሁ፣ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም እያለ ልክ እንደዚህ ይላል። ወረድ ይልና ትልቁ ነገር የሚሰራ ስልጣን የተናገረበት የመንግስተ ሰማያት መክፈቻ ሰጥቼሃለሁ። የሚሰራ ስልጣን የሚሰጣቸው ሰዎች እነማን ናቸው? የሚሰራ ስልጣን ሰማይ ይዘጋ ሲባል የሚዘጋላቸው፣ ሰማይ ይከፈት ሲባል የሚከፈትላቸው። መጽሐፍ ቅዱስ አንዱ ኤልያስ ይላል። በጣም እኮ የሚገርመኝ ስልጣን ያለው ሰው ነው ኤልያስ። በጣም ብዙ መጽሐፍ ቅዱስ ውስጥ እግዚአብሔር የሰጣቸውን ስልጣን በሚታይ ነገር ገልጠው የሄዱ የእግዚአብሔር ጀግኖች እንዳሉ መጽሐፍ ቅዱስ ይናገራል። በጣም ታላላቅ የእግዚአብሔር ሰዎች፣ ነቢያቶች ማለት ስጋ፣ ደም፣ ነፍስ፣ መንፈስ ያለባቸው፣ በቃ ሰው የሆኑ፣ 9 ወር የተረገዙ፣ በቃ ሰዎች እንደኛ ሰዎች የሆኑ፣ ዘመን የተሰጣቸው በእውነት። እና ኤልያስ በተሰጠው ዘመን፣ እግዚአብሔር ባመጣለት ዘመን ሰርቶ ነው የሄደው። እና እላዩ ላይ ያለው ስልጣን በጣም የሚገርም እኮ ስልጣን እኮ ነው። አንደኛ ምን እንዳደረገ ታውቃላችሁ? ሰማይን ምን አደረገ ይላል? ዘጋው ይላል። በቃ ለ3 ዓመት ከ6 ወር ድረስ ሰማይ ይዘጋ አለ። ተመልሶ ጸለየ ይላል። ሰማይን ከፈተ ይላል። የሚሰራ ስልጣን ለምን አይነት ሰዎች ነው የሚሰጣቸው? ኢያሱን እዩት እስቲ። እኔ አለ ጠላቶቼን ተበቅዬ እስከምመጣ ድረስ አለ። ይህም እኮ ስልጣን፣ ፀሐይ በገባኦን ላይ ትቁም አለ። የሚገርም ቃል አለ። ኢያሱ ላይ ሄዳችሁ ስታነቡ እግዚአብሔር ስጋ ለባሹን የሰማበት እንደዛ አይነት ቀን እስከ ዛሬም ድረስ። ያ ዘመን ምን አይነት ዘመን ነበር? ኤልያስ የነበረበት ዘመን፣ ኢያሱ የነበረበት ዘመን እንዲህ አይነት ውጥንቅጥ ያለበት ዘመን ነበር። እንዲህ አይነት ውጥንቅጥ ያለበት ዘመን። አሁን ዓለማችን ውጥንቅጥ ውስጥ ናት ያለችው። ጌታ ምስክሬ፣ ውጥንቅጥ ውስጥ ምድርን እርፍ የሚያደርግ ሰው ጠፋ። ትውልድን እርፍ አድርጎ የሚመራ ሰው ጠፋ። የእግዚአብሔር ድምፅ ይሄ ነው፣ በዚህ ነገር ላይ እኔ አለሁ የሚል ጀግና ጠፋ። ወዳጆች፣ አንድ እውነት እነግራችኋለሁ። አንድ እውነት እነግራችኋለሁ። የሚሰራ ስልጣን እግዚአብሔር የሚሰጣቸው ሰዎች ምን አይነት ሰዎች ናቸው ስትሉ፣ መጀመሪያው ነገር ከስጋና ከደም አጀንዳ የራቁ ሰዎች ናቸው። ስሜቴ ምን ይላል የሚሉ ሳይሆኑ፣ ሩጫዬ፣ ስራዬ በራሳቸው ዙሪያ የሚያጠበጥቡ ሳይሆኑ፣ እግዚአብሔር ምን ይላል፣ በዚህ ጉዳይ ላይ እግዚአብሔር ምን ይላል፣ በኢትዮጵያ ላይ፣ በአሜሪካ ላይ፣ በአውሮፓ ላይ፣ በየትኛውም ዓለም ዙሪያ ላይ፣ በትዳሬ ላይ፣ በስራዬ ላይ፣ በእንቅስቃሴ ላይ እግዚአብሔር ምን ይላል የሚሉ ሰዎች። ስለዚህ ይሄንን ስልጣን ሰጥቻለሁ፣ የመንግስተ ሰማያትን ስልጣን ሰጥቻለሁ፣ ትከፍታለህ፣ ትዘጋለህ ከማለቱ በፊት ጴጥሮስ ሕይወት ውስጥ የተገለጠ ነገር አለ። ስጋና ደም ያልገለጠለት አስገራሚ መገለጥ። ስለዚህ አሁን የሚያስፈልገን የሚሰራ ስልጣን፣ የሚሰራ ስልጣን፣ የሚሰራ ስልጣን ያለበት ሰው ህይወት ውስጥ የሚታዩ ነገሮች አሉ። የመጀመሪያው ነገር የዘጋው ነገር ይዘጋለታል። አሁን መጮህ አለብን፣ መጮህ አለብን። ምን አይነት ጩኸት መሰላችሁ? ቦታ የያዙ ሰዎች፣ ለምሳሌ አሁን ቦታ የያዙ፣ ስልጣን ያላቸው ሰዎች የፈለጉትን ነገር በህዝቡ ላይ ማድረግ ይችላሉ። የፈለጉትን ነገር፣ የፈለጉትን። ለምን ሲባል በቃ ስልጣን ተሰጥቷቸዋል። እኔ የተሰጠኝ ስልጣን፣ እግዚአብሔር የሰጠኝ ስልጣን፣ እግዚአብሔር የሰጣችሁ ስልጣን ቤት manage ማድረግ ሊሆን ይችላል። እሱም ስልጣን ነው። አንድን ድርጅት manage ማድረግ እሱም ስልጣን ነው። እንድታገለግል እግዚአብሔር ህዝብ ሰጥቶም ሊሆን ይችላል። እሱም ስልጣን ነው። በቃ ተሰጥቶሃል፣ ምራ ተብለሃል። ከእግዚአብሔር ዘንድ የተቀበልነው ነገሮች ሁሉ በአግባቡና በስርዓቱ ካደረግን ከእግዚአብሔር ዘንድ የተቀበልናቸው፣ ነገ ግን ባደረግነው ነገር ለእግዚአብሔር ምላሽ የምንሰጥበት የስልጣን ቦታዎቻችን ናቸው። ልጆች የሰጧችሁ ሰዎች ልጆቻችሁን እንዴት መውጣት፣ እንዴት መግባት፣ እሱም ስልጣናችሁ። ልጆቻችሁ ላይ አትንካ፣ ንካ፣ ብላ፣ አትብላ፣ ልበስ፣ አትል፣ ይህም ስልጣን ነው። ስልጣን ማለት ትእዛዝን ማውጣት ማለት እንደዛ ነው ስልጣን ማለት። ግን የሚሰራላቸው ስልጣን፣ ስልጣን የተሰጣችሁ ሰዎች ከስጋና ከደም በሆነ መገለጥ ነው ወይስ እግዚአብሔርን ደስ በሚያሰኝ እንቅስቃሴ ውስጥ ነው ስልጣናችሁ የምትጠቀሙት? እዚህ ጋር ከባድ ሚስጥር አለ። በጣም ከባባድ ሚስጥሮች አሉ። ስለዚህ የመጀመሪያው ነገር ስልጣን የተሰጠው ሰው ከእግዚአብሔር እንደተቀበለ ለእግዚአብሔር እንደሚያደርግ ሲያስብ ዝጋ ሲባል ይዘጋለታል። መፍትሄ ይገኝ ሲባል ይገኝለታል። ለምን ሲባል እንደዚህ ይላላ፣ የመንግስተ ሰማይን መክፈቻ ሰጥቼሃለሁ አለ። በቃ ይከፈት ያልከው ሁሉ ይከፈትልሃል። ይስጠን እግዚአብሔር። የሰማዩን እኮ፣ የምድሩን ተውት፣ የምድሩን ተውት። ዋናውን ክፈት ስትል ይከፈትልሃል። ይዘጋ ስትል ይዘጋልሃል። እሱን ነው የሰጠው ካለ። ስለዚህ የሚሰራ ስልጣን ከእግዚአብሔር ዘንድ የተቀበሉ ሰዎች በህይወታቸው ላይ የሚታይ ፍሬ አለ። የመጀመሪያው ያሉት ነገር ይሆንላቸዋል። የተናገሩት ይሆንላቸዋል። ለምን? ስልጣን ተቀብለዋላ። ከማ? ከእግዚአብሔር ተቀብለዋላ። ስለዚህ የሚሰራ ስልጣን ያለው ሰው ሁልጊዜ ፍሬ አለው። አሁን ቆም ብለን እናስብ እስቲ። ዓለማችን ላይ ትውልድን እያተረማመሰ ያለው፣ ዓለማችን ላይ ትውልድን እየፈጀ ያለው ነገር ማስቆም አቅቶናል። እነ ሙሴ የኤርትራን ባህር አስቆመዋል እኮ። በትራቸውን ብድግ፣ ምን ወደ እኔ ትጮኻለህ? አንተ እጅ ላይ ስልጣን አስቀምጫለሁ፣ የስልጣን በትር አለ በእጅ፣ ብድግ አድርገህ አንሳ ሲባል የኤርትራ ባህር እንደ ግድግዳ ሆኖ እስራኤል በዛ ላይ አልፏል። እግዚአብሔር የሚሰራ ስልጣን ሰጥቶናል፣ እንጠቀምበት። ሰው ስልጣኑ አቅም ያጣው መቼ እንደሆነ ታውቃላችሁ? ስልጣኑን በስራ ላይ የማያደርገው መቼ እንደሆነ ታውቃላችሁ? ከዚህ ቃል እውነት ውጪ ስልጣኑን ለማድረግ ሲነሳሳ የዚያኔ ስልጣኑ አቅም ያጣል። አሁን እርስ በርሳችን መንፈሳዊ ነገር መልክ ያጣው፣ መንፈሳዊ ነገር አቅም ያጣው፣ መንፈሳዊ አሁን በጣም እኮ የሚገርመኝ ነገር በጣም ሕግ ከጽዮን ይወጣል የሚለው መጽሐፍ ቅዱስ። ቤተ ክርስቲያን ገዢ ናት፣ ተገዢ አይደለችም፣ ገዢ ናት። ቤተ ክርስቲያን ሁሉን እየተቋቋመች የምትሄድ ህልውናዋና የበላዩዋ የመጀመሪያዋ ራሷ ክርስቶስ እንደሆነ እግዚአብሔር ቃል ይናገራል። ዛሬ ግን ሁላችንም ተመሳሳይ ሆነናል። ተመሳሳይ። አሁን ግን አንድ የልዩነት ስልጣን ይመጣል። ሰውን ከሰው የሚለይ፣ ራእይን ከባለ ራእዩ ጋር የሚለይ፣ እውነቴን ነው የምነግራችሁ። አገልጋይን ከአገልጋይ የሚለይ ስልጣን። ምክንያቱም የሚለይ ስልጣን መምጣት አለበት ቀጣይ ዘመን ላይ። እግዚአብሔር ተናግሮኛል። የሚለይ ስልጣን፣ የሚቀይር ስልጣን፣ ትውልድን ከሞት ወደ ብርሃን የሚያመጣ ስልጣን፣ ትክክለኛ የሆነ የሚሰራ ስልጣን። ዝጋ ያልከው ይዘጋልሃል አለው ኢየሱስ ለጴጥሮስ። አንተ ደግሞ የዘጋኸውን አለ። ሃሌሉያ! ራስህ ካልከፈትከው በስተቀር ማንም ሰው ሊከፍት አይችልም። ቤተ ክርስቲያን ስልጣኗን ጥላለች። ቤተ ክርስቲያን እነማን ናቸው? ምን እያወራሽ ነው ነብይት የምትሉት? ቤተ ክርስቲያን ማለት ህንፃውና ጣራው ግድግዳው አይደለም፣ ወይም መንፈሳዊ የሆነ አንዳንድ እንቅስቃሴ አይ እሱ አይደለም ስልጣን። ስልጣን ቤተ ክርስቲያን ማለት እኔና አንተ ነን። እኔና እናንተ ናችሁ። እኔና እናንተ ጋር የገባው ኢየሱስ ቀጣይ ዘመን ላይ ስልጣኑን በእኛ ያስከብራል፣ በእኛ ያስከብራል። ስለዚህ ዝጋ። አሁን እኮ በጣም የሚገርመኝ ነገር ዝጋ ያልነው ተከፍቶ እናገኝ፣ ተቃራኒ ሆኖብናል። ይጥፋ ያልነው ብቀል እንዳልነው ነገር እንዲህ ተደበላልቋል። አሁን የሚሰራውን ስልጣን ለይተን እንይዘዋለን። ለዚህ ነው እኮ ቃሌን አለ ለኤርሚያስ በአፍህ ውስጥ አኑሬአለሁ። ከዚህ ቃል የሚበልጥ እኔ ስልጣን አላውቅም አለ ይላል የእግዚአብሔር ቃል። ሆነ የሚል ቃል አለ። አያችሁ፣ የዛሬ ዓመት ብሎ ሲነገር የዛሬ ዓመት ታምር ይሰራል የቃሉ ስልጣን። ለምንድን ነው ዛሬ እምቢ ያለን? ለምንድን ነው ሁሉ ነገር ዝግትግት ያለብን? እንዲህ አይነት ኃያል የሆነ፣ እንዲህ አይነት ጉልበታም የሆነ፣ ከእሳት የሚያተርፍ አቅም ያለውን ነገር ይዘን ለምን አቅም አጣን? ወዳጆቼ፣